ለዛሬ በድንቃድንቅና አስገራሚ እውነታዎች አምዳችን ላይ የተለያዩ ታሪካዊ እውነታዎችን ይዘንላችሁ ቀርበናል። ዳንኤል ንጉሴ ነኝ። አብራችሁን ቆዩ። የተጠበቀውና የሆነው አይገናኝም። መንግስት ከተለያዩ የህብረተሰብ ክፍሎችና የሙያ ዘርፎች ጋር በአንድ መድረክ ላይ ተገናኝተው ሲወያዩ የኢትዮጵያ አርቲስቶች መቼ ይሆን መንግስት ችግራቸውን ለመስማት መድረክ የሚያመቻቸው የሚለው ጥያቄ የብዙዎች ነበር። የህዳሴው ግድብ ግንባታ በተበሰረና አርቲስቶችም ወደ ህዳሴው ድልድይ ደርሰው በተመለሱ ማግስት ጠቅላይ ሚኒስትር መለስ ዜናዊ ከአርቲስቶቹ ጋር ለመወያየት ፍላጎት አሳይተዋል። ይህንኑ የጠቅላይ ሚኒስትሩ ፈቃደኝነት ከተገለጸ በኋላ እድሉ ከ20 ዓመታት በኋላ ለመጀመሪያ ጊዜ የተገኘ በመሆኑ የዓመታት የጥበብ ቤተሰቦች ችግር ይፈታል ብሎ ያላሰበ አልነበረም። ይህን ተከትሎም ከጠቅላይ ሚኒስትሩ ጋር ለሚደረገው ውይይት አስተባባሪ ይሆናሉ የተባሉ አርቲስቶች ከተለያዩ የሙያ ዘርፎች ተውጣጥተው ተሰየሙ። ጥያቄ ማደራጀትም ጀመሩ። ጥያቄዎቹን ተቀብለው መለስተኛ ሊባል የሚችል የጥናት ሰነድም አዘጋጁ። ግንቦት 29 ቀን ማለዳ በጠቅላይ ሚኒስትሩ ጽሕፈት ቤት አዳራሽ በርካቶቹ ተገኙ። ለዝግጅቱ ድምቀት በሚልም የአርቲስቶችን ችግር ያሳያል የተባለ ድራማ ለጠቅላይ ሚኒስትሩና ለካቢኔያቸው ቀረበ። ከዚያም ውይይቱ ተጀመረ። አርቲስቶቹ በየተራ እየተነሱ ችግር ነው ያላቸውን ጥያቄዎች ጠየቁ። ግን ብዙም ሚዛን የደፋ ጥያቄ ያልቀረበላቸው ጠቅላይ ሚኒስትሩ በእናንተ ልክ ለማውራት ያስቸግራል በሚል ምጸት ምላሻቸውን ሰጥተዋል። በመጨረሻም አርቲስቶቹ የወርቅ ብዕር ለጠቅላይ ሚኒስትሩ በመስጠት ውይይቱ ተጠናቀቀ። ውይይቱ በጠቅላይ ሚኒስትሩ ጽሕፈት ቤት በዚህ መልኩ ቢጠናቀቅም የአርቲስቶቹ የእርስ በእርስ ውይይት ግን ከአዳራሹ ውጭም ቀጠለ። መጠየቅ ያለበት ጥያቄ አልተጠየቀም። የተንዛዛ ጥያቄ አቀራረብ ነበር። ወደ አንድ ሙያ ወይም ወደ ፊልም ያጋደለ ጥያቄ ነው የተነሳው። የወርቅ ብዕር መስጠት ለምን አስፈለገ? አብዛኛዎቹ የኮሚቴ አባላት ለምን ጠያቂ ሆኑ? የሚሉና መሰል የአርቲስቶቹ ጥያቄዎች በየመገናኛ ብዙሃኑ ተስተጋብተዋል። በወቅቱ የአርቲስቶቹ ጥያቄዎች አሳማኝና አርኪ ምላሽ ሳይሰጥ ቀርቶ ነበር። በቀጣይ የምናቀርብላችሁ የብሔራዊ ቡድን አሰልጣኝ ስለነበሩት እንግሊዛዊው ሰው ነው። ሰውየው በዜግነት እንግሊዛዊ ናቸው። በትውልድ ግን ናይጄሪያዊ ስለመሆናቸው ቢነገርም ወደ አዲስ አበባ መጥተው የነበሩት የናይጄሪያ ብሔራዊ ቡድን ልዑካን አባላት ሰውየውን አናውቃቸውም ብለዋል። ወደ ኢትዮጵያ ብሔራዊ ቡድን አሰልጣኝነት የመጡበት አግባብነት ለብዙዎች ግልጽ አይደለም። በወር 13,000 ዶላር ወይም በጊዜው ከ222,000 ብር በላይ ይከፈላቸው የነበሩት እኚሁ አሰልጣኝ እጅግ አወዛጋቢ ሰው ነበሩ። ኡፊ ኦኔራ ከማንኛውም ሰው ጋር በፈገግታና በሳቅ የማውራት ጸባይ ነበራቸው። ከጨዋታው ጀርባ ግን ስለ ግለሰቡ ማንነት የሚያጣሩት ወዲያውኑ ነው። በተለይ በስፖርቱ ዘርፍ ከባለሙያ ጋር ከሆነ ያወሩት ሞልቶ ከተረፋቸው ወርሃዊ ደሞዛቸው ላይ የሥራ ግብር የማይከፈልበት ሌላ ደሞዝ የሚከፍሏቸው ወሬ አቀባዮች፣ ጋዜጠኞች አሏቸው። ስለ ግለሰቡ ማንነት ወዲያውኑ ወሬ አቀባዮቹ መረጃ እጃቸው ላይ ያስቀምጡላቸዋል። ብዙውን ጊዜ እንግሊዝኛ ቋንቋ ብዙም ከማይችል ሰው ጋር ማውራት ይወዳሉ። ግለሰቡ በኢትዮጵያ እግር ኳስ ላይ ይህ ነው የተባለ ለውጥ ስለማስመዝገባቸው ብዙዎች መረጃ የላቸውም። ያላቸው መረጃ እንደሚያሳየው ከሆነ ግን የሽንፈት ውጤት ስለመሆኑ ይስማማሉ። ለአፍሪካ ዋንጫ ማጣሪያ ወደ ናይጄሪያ ተጉዘው 4 ጎል አስተናግደው መጥተዋል። አዲስ አበባ ላይ የጊኒ ብሔራዊ ቡድንን ገጥመው እንደገና አራት ጎል ገብቶባቸዋል። ማዳጋስካርን 1-0 ማሸነፍ ቢችሉም ለአፍሪካ ዋንጫ የማለፍ ዕድላቸውን አሟጠውታል። በምስራቅና መካከለኛው አፍሪካ ዋንጫ ተደጋጋሚ ድል በማግኘት የሚታወቀው ብሔራዊ ቡድናችንን የያዙት ኦኔራ በተደጋጋሚ ሽንፈት አራተኛ ነው የወጡት። የኦኔራ መዝገብ በእግር ኳስ ውጤት ብቻ አያልቅም። የኢትዮጵያ ብሔራዊ ቡድንን የተመለከቱ ጥያቄዎች ለውጭ መገናኛ ብዙሃን ሲሰጡ የአገሪቱን ክብር የሚነካ የተባሉ አስተያየቶችን በመሰንዘር ተወቅሰዋል። ኦኔራ ወደ ኢትዮጵያ ብሔራዊ ቡድን ሲመጡ አሏቸው ተብለው የተነገረላቸው የስልጠና ሰርተፊኬት የእግር ኳስ ብቻ ነበር። አሰልጣኙ ግን ውለው አድረው የቦክስ ስልጠና መውሰዳቸውን በተግባር ምክትል አሰልጣኙን በመቦቀስ ችሎታቸውን አሳይተዋል። አሰልጣኙ ከኃላፊነታቸው ከተነሱና ከሀገር ከወጡ በኋላ የተጋለጡ ቢሆንም በሥራ ላይ በነበሩበት ወቅት እንግዳና ጸያፍ የምዕራባውያንን ጸባይ ይታይባቸው እንደነበር የቅርብ ምንጮች ይናገራሉ። ምንም እንኳን የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት የነበሩት አቶ ሳህሉ ገብረወልድ አሰልጣኙን ካሰናበቱት ከሳምንታት በኋላ ለመንግስታዊው አዲስ ዘመን ጋዜጣ ከኢትዮጵያውያን ስነ ምግባር ጋር የማይሄድ ነገር በማየታችን ነው ያሰናበትናቸው በማለት በደፈናው ቢናገሩም፣ አሰልጣኙ ባረፉበት ሆቴል መኝታ ቤት አካባቢ በተደጋጋሚ ወንዶች ይታዩ እንደነበር ቅርበት ያላቸው ምንጮች ይፋ አድርገዋል። በህዳር ወር 2003 ዓመተ ምህረት የኢትዮጵያ አየር መንገድ በታሪኩ የመጀመሪያ የተባለውን ዜና ይፋ አደረገ። ካፒቴን አምሳለ ጓሉ የአየር መንገዱን የመጀመሪያዋ የቦይንግ አውሮፕላን አብራሪ መሆኗን ይፋ ሲያደርግ በካፒቴኗ ብቃትና ጥረት ያልተደነቀ የለም። የውጭ አገር አውሮፕላን አብራሪዎችን አስመጥቶ በማሰራት ሥራ የጀመረው የኢትዮጵያ አየር መንገድ የመጀመሪያውን ኢትዮጵያዊ አብራሪ ካፒቴን አለማየሁ በሪ በማፍራት ነው የአገር ውስጥ የሰው ኃይሉን አቅሙን ማጎልበት የጀመረው። ባለትዳርና የአንዲት ሴት ልጅ እናት የሆነችው ካፒቴን አምሳለ በአየር መንገድ የአብራሪዎች ማሰልጠኛ ከተመረቁ አብራሪዎች መካከል አንዷ ናት። ካፒቴን አምሳለ የግዙፉ ቦይንግ አውሮፕላን አብራሪ ከመሆኗ በፊት የሀገር ውስጥ መለስተኛ አውሮፕላኖችን አብርራለች። ለመጀመሪያ ጊዜ ከአዲስ አበባ ጎንደር፣ ከጎንደር አክሱም፣ ከዚያም ወደ አዲስ አበባ ያደረገችው በረራ በሕይወቷ የማትረሳው ልዩ ዕለት እንደሆነ ካፒቴን አምሳለ ትናገራለች። በአፍሪካ ስመጥር ከሆነው የኢትዮጵያ አየር መንገድ የአብራሪዎች ማሰልጠኛ ፍሬ መሆኗ እንደሚያበረታታት የምትናገረው ካፒቴን፣ አውሮፕላን አብራሪነት ለሴቶች የተለየ ነገር የለውም። የተለየ ነገር ካለው የኔ ከሌሎች ወንድ አብራሪዎች ጋር በአንድ ክፍል ውስጥ መማሬና የመጀመሪያዋ ተብዬ መመረቄ ብቻ ነው ትላለች። የሎስ አንጀለሱ ወጣት ሕይወቱን በአንድ ሥራ ብቻ መደጎም ቢያቅተው ተጨማሪ ሥራ የሚፈጥርበትን አንድ መላ ዘይዷል። ቻክ ማካርቲ የተባለው ይህ አስገራሚ ወጣት የማይመስል ነገር ነገር ግን በተግባር ተፈትኖ ውጤታማ የሆነ ሥራ ፈጥሮ ያሰበውን ተጨማሪ ገቢ ማግኘት ጀምሯል። በአንድ ማይል $7 እያስከፈለ መንገድ ላይ ከሚያገኛቸው ሰዎች ጋር ይጓዛል። ከብቸኝነት ተላቀው ደህንነት እየተሰማቸው እንዲጓዙም በአብሮነት ይረዳቸዋል። አስገራሚ ተክለ ቁመና ያለው ቻክ ማካርቲ ሰዎች አብሮ ለመጓዝ የሚመርጡት አይነት ሰው መሆኑ ተነግሮለታል። በሎስ አንጀለስ ከተማ በበተነው በራሪ ወረቀት ላይ እንደገለጸውም ከሆነ የእርሱ አገልግሎት የእግር ጉዞ ምርጫቸው ለሆኑ አሜሪካውያን፣ በአንዳንድ ቦታዎች ላይ ብቻቸውን ሆነው መጓዝ የሚፈሩ ሰዎችን እና በተለይ የብቸኝነት ስሜት የሚያጠቃቸውን ተጠቃሚ የሚያደርግ ነው። Walk ለማድረግ ፈልገው ነገር ግን ብቸኝነት የሚሰማቸው ሰዎች በማካርቲ አገልግሎት ደስተኛ የመሆናቸውን ያህል ሐሳቡን ያልወደዱለት ሰዎችም አሉ።
ይሁን እንጂ የሥራው ውጤታማነት ተረጋግጧል። የዚህ ማስረጃ ደግሞ ማካርቲ፣ ሎስ አንጀለስ፣ ሆሊውድ፣ ኤግል ሮክና ላስ ፌሊዝ የተባሉ አካባቢዎች ላይ ተመሳሳይ ስራዎች የሚሰሩ አምስት ሰራተኞችን መቅጠር መቻሉ ነው። በስራው ደስተኛ መሆኑን የሚገልጸው ይህ ወጣት ተዋናይ አብረኸን walk ተጓዝ የሚሉ አዳዲስ ጥሪዎች እየመጡለት መሆኑን ተናግሯል።